ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የተመራረጡ መረጃዎችን የምናደርስላችሁ ፕሮግራም ተጀምሯል። ፕሮግራሙን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ ስናልፍ በጸደቀው የሕዝብ በዓላት አከባበር ረቂቅ አዋጅ ላይ አንዳንድ የሃይማኖት ተቋማት አለመወያየታቸው ተጠቁሟል። የሕዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓ.ም ባካሄደው 31ኛ መደበኛ ስብሰባው የሕዝብ በዓላትና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ መርምሮ ያጸደቀ ሲሆን የምክር ቤቱ አባላት በረቂቅ አዋጁ ላይ ሀሳብና ጥያቄያቸውን አንስተዋል። ከተነሱ ጥያቄዎች መካከል አንዳንድ የሃይማኖት ተቋማት በረቂቅ አዋጁ ላይ ውይይት እንዳላደረጉና ቅሬታ እንዳላቸው መጠቆማቸው ይገኝበታል። ኢሳያስ አሸናፊ ተጨማሪ አለው።
የሕዝብ ተወካዮች ምክር ቤት ሰኔ 4 ቀን 2016 ዓመተ ምህረት ባካሄደው 31ኛ መደበኛ ስብሰባው የሕዝብ በዓላትንና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ መርምሮ አጽድቋል። ረቂቅ አዋጁን ላለፉት 3 ወራት በዝርዝር ሲመለከቱ የነበሩት የጤና፣ ማህበራዊ ልማትና ስፖርት ጉዳዮች እንዲሁም የሕግና ፍትህ ጉዳዮች ቋሚ ኮሚቴዎች በጋራ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል። የውሳኔ ሀሳቡን ያቀረቡት የጤና፣ ማህበራዊ ልማትና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቄ ስሙ ማሞ ሲሆኑ አዋጁ ላይ የተካተቱ ዋና ዋና ሀሳቦችን በዝርዝር አቅርበዋል። የህዝብ በዓላት ለዜጎች ስነ ምግባርና ስነ ልቦና ግንባታ እንዲሁም ለሀገርና ለሕዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ ስለመሆኑ በውሳኔ ሀሳቡ ላይ ተብራርቷል።
የህዝብ በዓላት በስነ ምግባር የታነጸ ሀገር ወዳድ ማህበረሰብ ለመገንባት ብሎም ለሀገርና ሕዝብ ያላቸው ማህበራዊና ኢኮኖሚያዊ ፋይዳ ከፍተኛ በመሆኑ ህጋዊ እውቅና መስጠት አስፈላጊ መሆኑ ነው። የህዝብ በዓላት ሃይማኖታዊ፣ ባህላዊ፣ ታሪካዊ ስነ ስርዓታቸውን ጠብቀው በሀገር አቀፍ ደረጃ በድምቀት የሚከበረውን ህጋዊ ስርዓት ለመዘርጋት የሚያስችል መሆኑ።
የህዝብ በዓላት አከባበርና ስርዓት ሃይማኖታዊና ባህላዊ ይዘታቸውን ጠብቀው ከትውልድ ወደ ትውልድ ለማሸጋገር ያለው አስተዋጽኦ ከፍተኛ መሆኑን ለሀገራዊ እድገት ወሳኝ ሚና ያላቸው በመሆኑ ከመንግስት የሚጠበቀውን ሰላምና ደህንነትን የማስጠበቅ እንዲሁም በቂ የሚዲያ ሽፋንን የሚሰጥ እንደሆነም በቀረበው የውሳኔ ሀሳብ ላይ ተብራርቷል።
የህዝብ በዓላት ሃይማኖታዊ፣ ባህላዊና ታሪካዊ እሴታቸውን ጠብቀው በሰላም በድምቀትና የዜጎች የእርስ በርስ መልካም ግንኙነትና መተሳሰብ በሚያጎለብት ሁኔታ እንዲከበር ማድረግ አስፈላጊ በመሆኑ እና የህዝብ በዓላት አከባበርና ስነ ስርዓተ ሃይማኖቱንና ባህላዊ ይዘታቸውን ጠብቀው ከትውልድ ትውልድ ለማሸጋገር ያለው አስተዋጽኦ ከፍተኛ መሆኑና ለሀገር እድገት ወሳኝ ሚና ያላቸው በመሆኑ ከመንግስት የሚጠበቀውን ሰላምና ደህንነት የሚያስጠብቅና በቂ የሚዲያ ሽፋን መስጠት ኃላፊነት ያለበት መሆኑን በማመን ቋሚ ኮሚቴዎቹ ረቂቅ አዋጁን ከነማሻሻያው በሙሉ ድምፅ ተቀብለውታል።
የምክር ቤቱ አባላት በረቂቅ አዋጁ ላይ ሀሳብና ጥያቄን ያቀረቡ ሲሆን አንዳንድ የሃይማኖት ተቋማት በረቂቅ አዋጁ ላይ ውይይት እንዳላደረጉና ቅሬታ እንዳላቸው ጠቁመዋል። በምክር ቤቱ የጤና፣ ማህበራዊ ልማትና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ወርቀ ስሙ ማሞ ከምክር ቤቱ አባላት ለቀረቡ ጥያቄዎች ማብራሪያን ያቀረቡ ሲሆን ከሁሉም የሃይማኖት ተቋማት የተወከሉ የሃይማኖት አባቶች በረቂቅ አዋጁ ላይ ስለመወያየታቸው ከምክር ቤቱ ያገኘነው መረጃ ያስረዳል።
ከኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስል ጋር በህዝብ ይፋዊ ውይይት ወቅት የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ባለመሆናቸው ጥሪ ያልደረሳቸው በመሆኑ በውይይቱ አልተጋበዝንም የሚል ቅሬታ በማቅረባቸው የውይይትና የግብዓት ማሰባሰቢያ መድረክ በማዘጋጀት ውይይት ተካሂዷል። የውይይቱ ቃለ ጉባኤ አባሪ ተደርጓል።
ነባሩ የህዝብ በዓላትና የእረፍት ቀናት መወሰኛ አዋጅ የህዝብ በዓላት ሲከበሩ ጥቅም ሊያስገኙ በሚችሉ መልኩ በድምቀት የሚከበሩትን ዝርዝር የአከባበር ስነ ስርዓት አለማስቀመጡ ተመላክቷል። አዲሱ አዋጅ በአገር አቀፍ ደረጃ የህዝብ በዓላትና የበዓላትን አከባበር የሚመለከት ሲሆን ክልሎች በራሳቸው ነባራዊ ሁኔታ ህግ አውጥተው በክልል ደረጃ የሚከበሩ አዋጆችን አከባበር መወሰን እንደሚችሉ ወይዘሮ ወርቄ ስሙ ገልጸዋል። በመጨረሻ ምክር ቤቱ የህዝብ በዓላትና የበዓላትን አከባበር ለመወሰን የወጣውን ረቂቅ አዋጅ በአንድ ድምፅ ታቅቦና በአብላጫ ድምፅ አዋጅ ቁጥር 1334/2016 አድርጎ አጽድቆታል።
በአማራ ክልል አንዳንድ አካባቢዎች የአፈር ማዳበሪያ በጥቁር ገበያ እስከ 10 ሺህ ብር እየተሸጠ መሆኑ ተሰምቷል። የአፈር ማዳበሪያና ምርጥ ዘር በጥቁር ገበያ ከ10 ሺህ ብር በላይ እየተሸጠ በመሆኑ አርሶ አደሮች ለከፍተኛ ችግር መጋለጣቸውን የጃማ ዳጎሎ ነዋሪዎች ለናሁ ቴሌቪዥን ቅሬታቸውን ገልጿል። በተለይ የአፈር ማዳበሪያ የወረዳ አመራሮች ለነጋዴዎች በመሸጥ ለግል ጥቅማቸው እያዋሉና በህገወጥ እየከዘኑ መሆኑን ነው አርሶ አደሮች የተናገሩት። የወረዳው ግብርና ቢሮ በበኩሉ ለወረዳው ከ100 ሺህ ኩንታል በላይ የአፈር ማዳበሪያ የሚያስፈልግ ሆኖ ሳለ እስካሁን 50% ብቻ በመግባቱ የተፈጠረ እጥረት እንጂ ጥቁር ገበያ የሚባል ነገር የለም ሲል ጉዳዩን አስተባብሏል። ሀብታሙ አያሌው ተጨማሪ አላት።
ለ2016-17 የምርት ዘመን ከውጭ ከሚገዛው 19.9 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 14.6 ሚሊዮን ኩንታል ተጓጉዞ ወደብ መድረሱን የኢትዮጵያ የግብርና ስራዎች ኮርፖሬሽን ከቀናት በፊት ማስታወቁ ይታወሳል። ወደብ ከደረሰው ማዳበሪያ ውስጥም እስከ ሰኔ 1 ቀን 2016 ዓ.ም ድረስ 13 ሚሊዮን 676,326 ኩንታል ወደ ሀገር ውስጥ መጓጓዙ ነው ኮርፖሬሽኑ የገለጸው። ማዳበሪያው አሁን ላይ በመሰረታዊ የህብረት ስራ ማህበራት አማካኝነት ለአርሶ አደሮች እየቀረበ መሆኑን ነው የኮርፖሬሽኑ መረጃ ያመላክተው። ነገር ግን በአማራ ክልል ባለፈው የ2015-16 የምርት ዓመት በክልሉ ከፍተኛ የሆነ የማዳበሪያ እጥረት መከሰቱን ተከትሎ አርሶ አደሮች ሰልፍ መውጣታቸው ይታወሳል። በመሆኑም በክልሉ አብዛኛው አካባቢዎች ላይ አሁንም ድረስ ከፍተኛ የሆነ የማዳበሪያ እጥረትና ከስርጭት ጋር የተያያዙ ብልሹ አሰራሮች እንዳሉ ነው ናሁ ቴሌቪዥን ከአካባቢዎቹ ለማረጋገጥ የቻለው። ለአብነትም በክልሉ በደቡብ ወሎ ዞን ጃማ ደጎሎ ወረዳ ከባለፈው ዓመት ጀምሮ የማዳበሪያና የምርጥ ዘር በጥቁር ገበያ እየተሸጠና በህገወጥ መንገድ እየተከዘነ መሆኑን ነው የአካባቢው አርሶ አደሮች ለናሁ ቴሌቪዥን በስልክ ቅሬታቸውን የገለጹት። በወረዳው የአፈር ማዳበሪያ በጥቁር ገበያ ከ10 ሺ ብር በላይ እየተሸጠ በመሆኑ አርሶ አደሮች ለከፍተኛ ችግር መጋለጣቸው ነው ቅሬታቸውን ያሰሙት።
ማዳበሪያው አሁን በባለ ሀብቶች እጅ ተከዝኗል። አሁን ጥቁር ማዳበሪያ በተለይ 3000 ምናምን የተገዛው 6500፣ 7000 ድረስ እየሸጡ ነው። ከዝነዋል። አንጥተው አመራሮቹ የሚያስረክቡት፣ የግብርና ኃላፊዎቹ የሚያስረክቡት ለባለ ሀብት እንጂ ለድሃና ለገበሬ የደረሰለት ወይም እንትን ያለለት የለም። ብቻ አምጡ ነው፣ ገንዘብ አምጡ ነው። ለመከላከያ ድጋፍ ይልሻል። ለመታወቂያ እንኳን ሌላው ቀርቶ መታወቂያ እንኳን ለማሳጠብ 1000 ብር 2000 ብር ከፍለሽ ነው።
በወረዳው የተፈጠረው የአፈር ማዳበሪያ እጥረትም የወረዳው አመራሮች ለነጋዴዎች በመሸጥ ለግል ጥቅማቸው እያዋሉ በመሆኑ ነው ብለዋል አርሶ አደሮቹ።
አሁን እንደምታወሩት እንደሰማው ከሆነ በጣም ችግሩ ያው እንደተጋነነ ነው። ምንም ነገር በቃ አሁን እኔ ለምሳሌ ግብር አለኝ። ግብር ከፍል ያለውን ግብራቸውን ሰበሰቡ። እስካሁን ማዳበሪያ አላገኘሁም። ምንም ነገር አንዲትም ነገር አላገኘሁም። አንዲት ጀንብ አላገኘሁም። ወደ 3 ሄክታር መሬት አለኝ። አሁን
ቦታው የሚሸጠው 3400 3300 ምናምን ብር ነበር። ግን ተፈቃደኛ 7000 8000 ብር እየተገዛ ነው ያለው ወጣት ማለት ወጣት ማዳበሪያ በቃ ማግኘት አልቻለም። የኮንትራት መሬት እንኳን ይዞ ማረስ አልቻለም። ስለዚህ በጣም ከፍተኛ ነገሮች አሉ። እንደገና የተለያዩ ምርጥ ዘሮች ምናምን የሚመጡ አሉ ደግሞ ከመንግስት አኳያ ማለት ነው። እነኛን የራሱ በቃ አግኝተን መዝራት አልቻለም።
ወጣት ምን እንትና ወጣት ማን እንትን ብሎት ወጣት ያው ገባር ነው። በገባርም አታገኘኝም። ወጣትንማ ከምንም ወጣት የሚፈለገው ለጦርነት ብቻ ነው እንጂ ለልማት አልፈለግም። አሁን ትገባለህ ዋጋ እየተገደዱ ለሊት እየተገባ እየተወሰዱ ነው አመራሮች ማለት ነው። አንፈልግም እኛ እዚህ ውስጥ አንገባም ብለው መሳሪያቸውን መልሰው ስራ የነበሩ ለሊት ታፍነው አሁን ተይዘው በእነሱ ኃይል ቁጥጥር ናቸው።
ከዚህ ቀደም የአፈር ማዳበሪያ እንድትወስዱ የመሬት ግብር ክፈሉ በተባሉት መሰረት ግብር የከፈሉት አርሶ አደሮቹ ግብር ከከፈሉ በኋላ ግን ከወረዳው አመራሮች ማዳበሪያ የለም የሚል ምላሽ እንደተሰጣቸው ተናግረዋል። እንዲሁም በወረዳው መሬት ተከራይተውና ገዝተው ምርት ለማምረት የተዘጋጁ ወጣቶችም የአፈር ማዳበሪያ ጥያቄያቸው አቅጣጫውን ቀይሮ ለእንግልትና እስር መዳረጋቸውን ነው ወጣት አርሶ አደሮች የገለጹት።
ተጋዝቶም ሆነ ገዝተው አንዳንድ ወጣቶች ባለሀብት ወጣቶች አሉ፣ ገዝተው ተጋዝተው የሚያርሱ አሉ። አሁን እነዛ በቃ ወይም አቅመ ደካማ ወይም እንትን ደብተር ፈልገው ለማግኘት በጣም ተቸግረዋል። ማልማት የሚችለው አሁን ወጣቱ ከ18 እስከ 45 ያለው እድሜ ውስጥ ያለው ወጣት ነው። ሽማግሌ ሰጠው አልሰጠው ሸጦ እንዲበላው ነው እንዲዘራው ነው። አንቺ መሬትሽ የሚፈልገው በአመቱ ጨምሮ ነው። በአመቱ ጨምሮ አንቺ የምትፈልጊ 10 ኩንታል ፈልገሽ የሚሆነው 3 ኩንታልም አይሰጥሽም። ይህንንም በቃ ይልሻል። እና በጣም ከባድ ሁኔታ ውስጥ ነው ያለነው። ከባድ ብቻ እኛው የትኛው መንግስት ፈጣሪም አልሰማ፣ መንግስትም የለን፣ መንግስት አልባ እንደሆነ እናውቀዋለን።
ናሁ ቴሌቪዥን አርሶ አደሮቹ ላቀረቡት ቅሬታ የወረዳውን ግብርና መምሪያ ቢሮ ኃላፊ አቶ ኃይሉ አሰፋን ጠይቋል። ኃላፊው ለወረዳው ከ100 ሺህ ኩንታል በላይ የአፈር ማዳበሪያ የሚያስፈልግ ሆኖ ሳለ እስካሁን 50% ብቻ በመግባቱ የተፈጠረ እጥረት እንጂ ጥቁር ገበያ የሚባል ነገር የለም ሲሉ ጉዳዩን አስተባብለውታል።
ጃማ ላይ ማለት ነው ከፍተኛ የሆነ የማዳበሪያ እጥረት አለ። የሚያስፈልገን ከ100,000 ኩንታል በላይ ያስፈልጋል ለኛ ወረዳ ማለት ነው። የቀረበችልን 50 ምናምን ሺህ ናት እና ገና 50% አርሶ አደር ማዳበሪያ ሊያዘም ገና ነው። ያ ስለሆነ እጥረቱ ስላለ አሁን አንዳንድ ቀበሌዎች ላይ ገና 25% 20% የተሰራጨበት ሁኔታ ስላለ አርሶ አደሩ የመጣው ማዳበሪያ ተሸጧል እያለ ያወራል፣ ግን አልመጣም ገና ግብአቱ። ስለዚህ ከኛ ወረዳ ደግሞ ማዳበሪያ የሚሸጥበት ወረዳ አይደለም ጃማ። እንደውም ከሌላ ወረዳዎች ወደኛ ወረዳ ነው ማዳበሪያ የሚገባው ብዙ ጊዜ እንጂ ከጃማ ወደዛ አይወጣም ወደ ሌላ ወረዳ።
እንዲሁም በወረዳው ማዳበሪያ የተሰራጨ ያለው ግብር ለከፈሉና የመሬት ደብተር ላላቸው ሰዎች ብቻ ነው ብለዋል።
ለነጋዴ እንዴት ተደርጎ ይሰጣል? ነገርኩሽ እኮ ይኸው ምን አለ መሰለሽ የሚሰጠው ደብተር ላለው መሬት ለሚያርስ ብቻ ደብተሩን ይዞ ይመጣል። እንደተባለው ግብር ምናምን ያው ቀበሌ ላይ መሰብሰብ ስለማይቻል በጸጥታ ሁኔታ ግብር እዛ ይከፍላሉ። ያንን ካደረጉ በኋላ ቀጥታ ደብተሩ ትታያለች። ደብተሩ ምን ያክል ዩሪያ ምን ያክል NPS ያስፈልጋታል የምትለው ተታየ በኋላ ይሰጣል። ነጋዴ የሚባል ነገር እንዴት ተደርጎ ይሰጠዋል? በምን ያገኛል? አሁን ነጋዴ ገዛ የሚባለው እንግዲህ ቅድም የነገርኩሽ አንዳንድ እንግዲህ መሬታቸውን የእኩል ወይም ኮንትራት ይሰጡና በደብተር አሳስተው የሚያወጡ አሉ። ማውጣት የነበረበት ግን ያ እኩል የያዘው ወይም ኮንትራት የያዘው ሰው ነበረ እና ደብተር ይዘው ስለመጡ መሬታቸውን ያርሳሉ በሚባል የሆነ 1 ኩንታል 2 ኩንታል ማዳበሪያ ለነጋዴ ሊሸጡ ይችላሉ። ይህንንም ተከታትለን ይዘን ማለት ነው ከነጋዴዎቹ ላይ አጠራቅሞ ይዞ ሊወጣ ሲል ከመኪና ላይ በዛው ህብረት ስራ በሚሸጠው ዋጋ ለህዝብ ነው የሸጥ ነው።
ብሔራዊ ባንክ የባንክ ዘርፉን የቁጥጥርና ክትትል ማዕቀፍ ለማጠናከር ያለሙ ማሻሻያዎችን ማድረጉን አስታውቋል። የኢትዮጵያ ብሔራዊ ባንክ የሀገሪቱን ባንኮች ከቀውስ ይታደጋል፣ መረጋጋትን ያሰፍናል ያላቸውን አምስት አዳዲስ መመሪያዎችን ይፋ አድርጓል። መመሪያዎቹ ከዚህ ቀደም የተወሰዱ ብድሮችም ሆነ አዲስ የሚሰጡ ብድሮች ላይ ገደብና ተጨማሪ ተጠያቂነት አካቷል። ተጨማሪ አለን። የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎችን አሻሽዬ አውጥቻለሁ ባለው መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድር የሚያራዝሙበትን መንገድ የሚገድብ መመሪያ አሻሽሎ ማውጣቱን ገልጿል። ማዕከላዊ ባንኩ የብድሩ ጊዜ መራዘምን የሚገድበው የተሻሻለው የንብረት ምደባና የመጠባበቂያ ፕሮቪዥን የሚለው መመሪያ ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻያ የሚፈቀድላቸው 3 ጊዜ ብቻ እንዲሆን ገድቧል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮች የረጅም ጊዜ ብድርን የመክፈል ውል ጊዜን ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን በብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ከዚህ ቀደም የረጅም ጊዜ ብድር መክፈያ ጊዜ ለ6 ጊዜ ማራዘም ይፈቀድ ነበር። ማዕከላዊ ባንኩ የብድር መክፈያ ጊዜ የማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜ ጤናማ አድርጎ የማቅረብ ልምድን ለማስቀረት መሆኑ ገልጿል። በተለይም የብድር መክፈያ ጊዜ በተደጋጋሚ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ብዙ ጊዜ ይነሳል። አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ መመለስ ያልቻለውን ያክል የገንዘብ መጠባበቂያነት መያዝ ይጠበቅበታል። ሆኖም የብድር መክፈያ ጊዜው የሚራዘም ከሆነ ግን ለመጠባበቂያነት የሚያዘው ገንዘብ ወደ ትርፍነት የመሄድ እድሉ ከፍ ያለ ነው። በተሳሳተ ሁኔታ ሁልጊዜ ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኘት ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም። ለዚህም ብሔራዊ ባንኩ የብድር ማራዘሚያ ድግግሞሽን እንዲገደብ አድርጓል። ማዕከላዊ ባንኩ አንድ ብድር የመክፈያ ጊዜ ሳይደርስ በተለያዩ ሁኔታዎች ሳቢያ የመክፈል እድሉ የጠበበ መሆኑን አመላካች ነገር ካለ እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች ውስጥ እንዲገባ ባሻሻለው መመሪያ ደንግጓል።
በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን ወስዶ ከብድሮቹ አንዱ የተበላሸ ሆኖ ይህ የተበላሸው ብድር ለደንበኛው ከተሰጠው ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ መደብ ውስጥ እንዲካተቱ ታዟል። የኢትዮጵያ ብሔራዊ ባንክ በሌላ በኩል የባንኮች ብድር እነዚያ ውስን ተበዳሪዎች የብድር መክፈል ውላቸው በጊዜው መውጣት ባለመቻላቸው ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ ለአንድ ተበዳሪ ሊሰጥ የሚችል ብድር ላይ ጣሪያ አበጅቷል። ተሻሻለው የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ውስጥ ተካቷል። በዚህ መሰረት አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበት መመሪያው ያዛል። መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድ እና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለ አክሲዮኖችና ተያያዥ አካላት ላይ ሊደርስ የሚችል ጉዳት ለመቀነስ ያስችላል ተብሎ ታምኖበታል። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ወይም stability report የኢትዮጵያ ባንኮች እስከዛሬ ከሰጡት ከ2 ትሪሊየን ብር በላይ ብድር ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ብዙ ብድር ለጥቂት ተበዳሪዎች በመሰጠቱ ለፋይናንስ ዘርፉ ስጋት ፈጣሪ ነው አስብሏል። ስለዚህ ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ ነው ተብሏል። ብሔራዊ ባንክ ካሻሻላቸው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያም ይገኛል። ይህም የአንድ ባንክ ባለ አክሲዮን ሆነው ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት ይችላል። በዚህ መልኩ የሚሰጥ ብድር ላይ ገደብ ማስቀመጥ ያስፈልገውም ብድር በአግባቡ እንዳይሰጥና የጥቅም ግጭትን ለማስቀረት ነው ተብሏል። በዚህም ከባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ያላቸው አካላት በማንኛውም ጊዜ የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥም በተሻሻለው መመሪያ ገደብ ተቀምጧል። ባንኮች ብድር ሲሰጥ ከነሱ ጋር ተዛማጅነት ላላቸው አካላት ወይም ለባለ አክሲዮኖችም ሆነ ለሌላ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ተመሳሳይ መስፈርትን ይጠቀሙ ተብሏል። ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ብድር ለመስጠት የብድር መያዣውም ሆነ ሌሎች መስፈርቶች ጠበቅ እያደረጉ ለባለ አክሲዮኖችና ተዛማጅ አካላት ብድር የመስጫ መስፈርቱን በማላላት የሚፈጽሙትን ኢፍትሐዊነት ለማስቀረት በማሰብ ነው። መልስ ያጣው የደሞዝ መቋረጥ ለከፋ ችግር ዳርጎናል ሲሉ የወላይታ ዞን የመንግስት ሰራተኞች ገልጿል። በደቡብ ኢትዮጵያ ክልል ወላይታ ዞን ከወራት በፊት የመንግስት ሰራተኞች ደሞዝ መቋረጡ ተገልጾ የነበረ ሲሆን አሁንም ድረስ በዞኑ ከፍትህና ጤና ተቋማት በስተቀር የሌሎች የመንግስት ሰራተኞች ደሞዝ እየተከፈለ አለመሆኑን በዞኑ ከሚገኙ የተለያዩ ወረዳዎች የተውጣጡ የመንግስት ሰራተኞች ለናሁ ቴሌቪዥን ተናግሯል። በደሞዝ መቋረጥ ምክንያት ለችግር ተጋልጠናል ያሉት መንግስት ሰራተኞች በዞኑ የሚገኙ መንግስታዊ ተቋማት አገልግሎቶችን በተሟላ መልኩ መስጠት ማቆማቸውንም ጠቁሟል። ኢሳያስ አሸናፊ ተጨማሪ አለው።
በደቡብ ኢትዮጵያ ክልል ወላይታ ዞን የመንግስት ሰራተኞች ደሞዝ ለወራት በመቋረጡ ምክንያት ሰራተኞች ለችግር እየተጋለጡ መሆናቸውን በአካባቢው የሚገኙ የመንግስት ሰራተኞች በተደጋጋሚ ቅሬታቸውን እያሰሙ ይገኛሉ። ወላይታ ዞን ውስጥ በሚገኙ ሁሉም ወረዳዎች ከየካቲት ወር ጀምሮ እስከ ሚያዝያ ድረስ የመንግስት ሰራተኞች ደሞዝ መቋረጡን መንግስት ሰራተኞች መናገራቸውን ናሁ ቴሌቪዥን ከዚህ ቀደም መዘገቡ የሚታወስ ነው። በዞኑ ያለው የደሞዝ መቋረጥ እስካሁን ማስተካከያ እንዳልተደረገ የተገለጸ ሲሆን አሁንም ድረስ የመንግስት ሰራተኞች ደሞዝ በወቅቱ አለመከፈል ለችግር እያጋለጠን ይገኛል ሲሉ ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ የፎፋ ዱጉኖ ፋንጎ ወረዳዎችና በሶዶ ከተማ የሚገኙ መንግስት ሰራተኞች ለናሁ ቴሌቪዥን ገልጸዋል። በዞኑ በተደጋጋሚ እየተቋረጠ የሚገኘው የመንግስት ሰራተኞች ደሞዝ ለከፋ ችግር እንዳጋለጣቸውም ተናግረዋል።
ያው ሰራተኛ በጣም በችግር ውስጥና በመከራ ውስጥ እንዳለ ነው። ምንም ያው ከባለፈው ሲል ነው የተስተካከለ ነገር ይሄ ይሻላል ከበፊቱ የሚባል ነገር የለም። ሰራተኛው አሁን መንግስት ሰራተኛ በጉስቁልናና በችግር ውስጥ እንዳለ ነው።
ምንድነው ያው የሚያዝያ ወር ደሞዝ እስካሁን ድረስ 70% ነው የተከፈለን። ዛሬ ግንቦት አልፎ ሰኔ 2 ነው 3 ላይ ነን ቀን። ነገር ግን የሚያዝያ ወር 70% ነው የተከፈለን ማለት almost አስብ ምን ያክል መንግስት ሰራተኛ ስቃይ ውስጥ እንዳለ ነገሩ የሚታይ ነው። ምክንያቱም በዚህ ሰዓት በዚህ ኑሮ ውድነት በዚህ አስቸጋሪ በሆነ ጊዜ ውስጥ መንግስት ሰራተኛ ደሞዙ በአግባቡ ካልተከፈለ ህይወቱን እንዴት መምራት እንዳለበት ያው ለሁሉም ኢትዮጵያዊ ግልጽ ነው።
ሰራተኞቹ ከዚህ ቀደም በዞኑ በሚገኙ የመንግስት ሰራተኞች ደሞዝ ሙሉ በሙሉ ተቋርጦ እንደነበር በማስታወስ፣ ነገር ግን ከመጋቢት ወር ወዲህ ለጤና ባለሙያዎች፣ ለአስተማሪዎችና የጸጥታ አካላት ሙሉ ደሞዝ እንደተከፈላቸው ገልጸዋል። ከፍትህና ጤና ተቋማት በስተቀር የሌሎች የመንግስት ሰራተኞች ደሞዝ በሙሉ እየተከፈለ አለመሆኑን ገልጸው፣ በዞኑ የሚገኙ መንግስታዊ ተቋማት አገልግሎቶችን በተሟላ መልኩ መስጠት ማቆማቸውንም ጠቁመዋል።
ፍትህ ተቋማት፣ ፍርድ ቤት፣ ፖሊስ፣ ጤና ተቋማት፣ ሆስፒታልና ጤና ጽሕፈት ቤትም ያው ተከፍሎላቸዋል። ነገር ግን የተቀረው መንግስት ሰራተኛ ነው ያልተከፈለው። ከዚህ ጋር ተያይዞ ያለው ችግር ሌላው ምንድነው? ስራ በአግባቡ እየተሰራ አይደለም። የትኛውም አገልግሎት በአግባቡ ማግኘት አትችልም።
አንድ ተቋም እና ሁለት ተቋም ብቻ ደሞዛቸው በትክክል እንዲገባ ተደርጎ፣ ለምሳሌ ሆስፒታል ስለሚዘጋ እና ጤና ማለት ትምህርት ተቋማት ስለሚዘጉ የፖለቲካ center ናቸው በሚል፣ ፖለቲካ የሚነሳበት ማዕከል ናቸው በሚል ደሞዛቸው በጊዜ እየተከፈለ መሆኑ፣ ከዛ ጋር ተያይዞ መንግስት ሰራተኛ ቢሮ እየገባ አይደለም።
በመንግስት ስራ ብቻ የሚተዳደሩ ሰራተኞች ቤተሰቦቻቸውን ማስተዳደር እየተሳናቸው እንደሆነ የሚገልጹት መንግስት ሰራተኞቹ የዞኑ መንግስት ለችግሩ መፍትሄ እንዳልሰጠ ገልጸዋል። የክልሉ መንግስትም ቢሆን ጉዳዩን ሰምቶ አጥጋቢ ምላሽ እንዳልሰጠ ጠቁመው፣ የፌዴራል መንግስቱ በችግር ውስጥ ያሉ መንግስት ሰራተኞችን ጉዳያቸውን ተመልክቶ መፍትሄ እንዲያስገኝ ጠይቀዋል።
የሀገሪቱ መንግስት ይህንን ጉዳይ መስማት አለበት። እብን ወርዶ የሚያጣራ ኮሚቴ አዋቅሮ ልኮ ውሸት ነው እውነት ነው፣ እዚህ ክልል ላይ አዲሱ ደቡብ ኢትዮጵያ ክልል ላይ ምን አይነት ችግር አለ፣ መንግስት ሰራተኛ ምን አይነት ህይወት ነው የሚኖረው?
አጠቃላይ በማህበራዊ ቀውሱ በመንግስት ሰራተኛ ላይ የታወጀበት ጊዜ ላይ ያለ ነው። ስለዚህ ፌዴራል መንግስት ክልል መግለጫ አውጥቷል። በተመሳሳይ ፌዴራል መንግስት ይሄንን ቀጣይነት ያለው መሻሻሎችን ሊያመጣ ከተፈለገ እና ከዚህ ከማህበራዊ ቀውስ ህብረተሰቡ ህዝቡ እንዲወጣ ከተፈለገ፣ መንግስት ሰራተኛው እንዲወጣ ከተፈለገ አጠቃላይ ባለድርሻ አካላቶች ይህንን ማዳመጥ አለባቸው ብዬ አስባለሁ።
ናሁ ቴሌቪዥን ከዚህ ቀደም በወላይታ ዞን የመንግስት ሰራተኞች ደሞዝ መቋረጥን በሚመለከት የዞን አስተዳደሩን ጠይቆ የነበረ ሲሆን፣ በወቅቱ የዞን አስተዳደሩ በሰጠው ምላሽ ዞኑ የአፈር ማዳበሪያ ዕዳ እንዳለበት ጠቅሶ ይህንን ዕዳ እየከፈለ በመሆኑ የሰራተኞችን ደሞዝ በወቅቱ መክፈል እንዳልቻለ ገልጾ ነበር። ናሁ ቴሌቪዥን አሁን ላይ መንግስት ሰራተኞቹ ያቀረቡትን የደሞዝ መቋረጥ አቤቱታን በተመለከተ ተጨማሪ መረጃ ለማግኘት ለወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎሎ የእጅ ስልክ ላይ በመደወል ተደጋጋሚ ሙከራዎችን ያደረገ ቢሆንም አስተዳዳሪው ስልክ በመዝጋታቸው ምክንያት ያደረግነው ጥረት ሳይሳካ ቀርቷል።
በተዛማችና ድንበር ዘለል ተባዮች የሚደርሰውን የምርት ብክነት እንደሚቀርፍ የታመነለት አምስት የግብርና አውሮፕላኖች ግዢ መፈጸሙ ተገልጿል። በሀገሪቱ ባለፉት 3 ዓመታት የበረሃ አንበጣን ጨምሮ ሌሎች ተዛማች ተባዮች ባስከተሉት ድንገተኛ ጉዳት ከአፍሪካ ቀንድ ኢትዮጵያ በከፍተኛ ደረጃ ተጠቂ መሆኗ ተመላክቷል። ከዚህም ጋር ተያይዞ ሀገሪቱ በየጊዜው የምታስተናግደውን የምርት ብክነት እንዲሁም የምርታማነት እድገት እንቅፋትን ይቀርፋል ተብሎ ተስፋ የተጣለበት የግብርና አውሮፕላን 10 ሚሊዮን ዶላር ወጪ በማድረግ መረከቡን የግብርና ሚኒስቴር አስታውቋል። ተጨማሪ አለን። በተዛማችና በድንበር ዘለል ተባዮች የሚደርሰውን የምርት ብክነት ይቀርፋል ተብሎ የታመነለት አምስት የግብርና አውሮፕላን ግዢ መፈጸሙ ተገልጿል። በሀገሪቱ ባለፉት 3 ዓመታት የበረሃ አንበጣን ጨምሮ ሌሎች ተዛማች ተባዮች ባስከተሉት ድንገተኛ ጉዳት ከአፍሪካ ቀንድ ኢትዮጵያ በከፍተኛ ደረጃ ተጠቂ መሆኗ ተመላክቷል። ከዚህም ጋር ተያይዞ ሀገሪቱ በየጊዜው የምታስተናግደውን የምርት ብክነት እንዲሁም የምርታማነት እድገት እንቅፋት ይቀርፋል ተብሎ ተስፋ የተጣለበት የግብርና አውሮፕላን 10 ሚሊዮን ዶላር ወጪ በማድረግ መረከቡን የግብርና ሚኒስቴር አስታውቋል። ግዢ ተፈጽሞ ወደ ሀገር ውስጥ የገቡት የግብርና አውሮፕላኖች በተባይ ተጠቂ ከሆኑ ሀገራት ባለፈ ለአጎራባች ክልሎችም ጭምር በስራ ላይ መዋል የሚችሉ መሆናቸው ተመላክቷል። በተጨማሪም በሌሎች ወቅቶች የእሳት አደጋን ከመከላከል ባለፈ ከሀገር ውጭ የሚያስፈልጉ መሰል ስራዎች ላይ በመሳተፍ ተጨማሪ ገቢ እንዲያስገኝ የታለመለት ስለመሆኑ የግብርና ሚኒስቴር የእጽዋት ጥበቃ ስራ አስፈጻሚ አቶ በላይነህ ንጉሴ ገልጿል።
እነኚህ አውሮፕላኖች ምናልባት ለእኛ ተባይ መከላከል ብቻ ሳይሆን ለአጎራባች ክልሎችም ሊውሉ የሚችሉ መሆናቸውን ነው እንግዲህ ላበስርላችሁ የምፈልገው። እና እነኚህ አውሮፕላኖች በመገዛታቸው ምናልባትም የተዛማች ተባይ ወይም ድንበር ዘለል ተባዮች በሌሉበት ጊዜ እነኚህን አውሮፕላኖች ለሌላ ስራ በማሰማራት በተለይም ለእሳት አደጋ መከላከል የሚውሉ ናቸው።
ከ2019 ዓ.ም እስከ 2021 ዓ.ም በሀገር ደረጃ የተፈጠረውን የአንበጣ ወረርሽኝ ያስከተለውን ችግር ከግምት በማስገባትና ትኩረት በመስጠት ለመስራት ውሳኔ ላይ መደረሱን የግብርና ሚኒስቴር አመላክቷል። ለዚህም በቂ የሆነ የሰው ኃይል የማሰልጠን ስራ እንዲሁም ከባለድርሻ አካላት ጋር የማከናወን ስራ ግንባር ቀደም መሆኑ ጠቅሰው ከናሽናል ኤርዌይስ የግል ድርጅት ጋር በመሆን የአውሮፕላን ግዢ አፈጻጸምና የማስተዳደር ስራዎችን በጋራ በመስራት ሂደት ውስጥ አመርቂ ውጤት ያለው ጅምር መሆኑ ተመላክቷል። ከዚህ ቀደም በሀገሪቱ ከሚመረቱ ምርቶች አብዛኛው ብክነት ይገጥመው እንደነበረ ያመላከቱት የኤርዌይስ ስራ አስኪያጅ ይህን ችግር ከመከላከል ባለፈ የተለያዩ ቅድመ ዝግጅቶችን በማድረግ ዘርፉ ጉልህ አስተዋጽኦ እንዳለው ካፒቴን አበራ ለሚ አክለዋል።
አንበጣውን ከመከላከል ባሻገር አሁን completely ወደ cross protection ነው የተዞረው ያለው ስራና አውሮፕላኑ ዘርፈ ብዙ መሆኑ ጥቅሙ ይሄ ነው። ለተለያየ ነገር እንጠቀምበታለን።
ይህ የግብርና አውሮፕላን በሀገር ውስጥ ዘርፈ ብዙ አገልግሎቶችን የሚሰጥ ሲሆን ለጎረቤት ሀገራት እንዲሁም በውጭ ሀገራት በሚከሰቱ ችግሮች ዙሪያ የመፍትሄ አካል እንደሚሆን ገልጿል። ከዚህ ባለፈ በሀገሪቱ ያለውን የግብርናውን ዘርፍ ወደፊት የሚያራምድ መሆኑንና ወደ ውጭ ሀገራት በመሄድ ገቢን እንዲያመነጩ ታቅዶ ወደ ስራ የሚገቡ መሆኑን ኃላፊው አመላክቷል።
ሌላው ነገር እነዚህ አውሮፕላኖች ተጨማሪ ኢንቨስትመንት ተደርጎበት እንደ አንድ product እና service ወደ ውጭ ሄዶ ገቢ ማመንጨት የሚችሉ ናቸው ማለት ነው። ያ የውጭ ምንዛሬም ማመንጨት አቅም አላቸው።
በመጨረሻም በቀጣዮቹ ጊዜያት ሌሎች በግብርናው ዘርፍ ግብአት ሊሆን የሚችሉ ሄሊኮፕተሮችን ጭምር ወደ ሀገር ውስጥ በማስገባት ሰፊ የግብርና ስራዎችን ለመስራት መታቀዱ ተገልጿል። የተከበራችሁ ውድ ተመልካቾቻችን ከሀገር ውስጥ የያዝነውን መረጃዎች እዚሁ ላይ አበቃን። ወደ ውጭ መረጃዎች አለፍን። የመንግስታቱ ድርጅት የእስራኤል ጦርና ሐማስ በህፃናት ላይ ጉዳት በማድረስ በጥቁር መዝገብ ላይ ስማቸውን ማስፈሩን አስታውቋል። እስራኤልና ሐማስ ወደ ግጭት አውድ ከገቡ አንስቶ ከ8000 በላይ የሚሆኑ ህጻናት ላይ የሰብአዊ መብት ጥሰት ፈጽመዋል ሲል የመንግስታቱ ድርጅት አስታውቋል። ከነዚህም ውስጥ 113ቱ በእስራኤል ህጻናት ላይ ሲሆን ቀሪዎቹ ደግሞ በእስራኤልና በፍልስጤም ግዛት ውስጥ ባሉ ፍልስጤማውያን መሆኑን የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት ከእስራኤልና ከሐማስ በተጨማሪ የሱዳን ተፋላሚ ጀነራሎች ህጻናትን የሚጎዱ ወንጀል ፈጽሟል በሚል በአመታዊ የጥቁር መዝገቡ አካታቸዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
እስራኤልና ሐማስ ወደ ግጭት አውድ ከገቡ አንስቶ ከ8000 በላይ የሚሆኑ ህጻናት ላይ የሰብአዊ የመብት ጥሰት ፈጽመዋል በሚል በጥቁር መዝገብ ውስጥ መካተታቸው ታውቋል። ከእነዚህም ውስጥ 113ቱ በእስራኤል ህጻናት ላይ ሲሆን ቀሪዎቹ ደግሞ በእስራኤልና በፍልስጤም ግዛት ውስጥ ባሉ ፍልስጤማውያን መሆኑን የተባበሩት መንግስታት ድርጅት አስታውቋል። የመንግስታቱ ድርጅት ከእስራኤልና ከሐማስ በተጨማሪ የሱዳን ተፋላሚ ጄኔራሎች ህጻናትን የሚጎዳ ወንጀል ፈጽመዋል በሚል ዓመታዊ በጥቁር መዝገብ ውስጥ ማካተቱ ታውቋል። የመንግስታቱ ድርጅት አክሎም ሩሲያንና ዩክሬንን በድጋሚ በዚህ ዓመት በጥቁር መዝገብ ዝርዝር ውስጥ ያካተተ ሲሆን ሌሎችም የአፍሪካ ሀገራት በህጻናት ላይ የሰብአዊ የመብት ጥሰት መፈጸማቸውን የሚያሳዩ ሪፖርቶች ወጥተዋል። በአዲሱ ዓመት የወጣው ሪፖርት እስራኤልና ሐማስ ታይቶ በማይታወቅ ሁኔታ በህጻናት ላይ የሰብአዊ የመብት ረገጣ፣ ወሲባዊ ጥቃትና ሌሎችም አያሌ ክስተቶች እያስተናገዱ ያሉበት ጦርነት መሆኑ ተመላክቷል። ሁለቱ ተፋላሚ ኃይሎች ጦርነት ከጀመሩ ከ8 ወር በላይ ያስቆጠሩ ሲሆን በግጭቱም ከታጣቂ ኃይሎች ይልቅ ህጻናቶች፣ ሴቶችና አዛውንቶች የጥቃቱ ሰለባ እንደሆኑ በርካታ ሪፖርቶች አመላክተዋል። በመካከለኛው ምስራቅ ሀገራት ከጊዜ ወደ ጊዜ ውጥረቱ በቀጠለበት በአሁኑ ወቅት የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ለጸጥታው ምክር ቤት በላኩት ደብዳቤ ላይ በጋዛ ሰርጥ ከተማና በእስራኤል ጦር በተያዘው በዌስት ባንክ በህፃናት ላይ እየደረሰ ያለው ከባድ የሰብአዊ የመብት ጥሰት ወንጀል አስደንግጦኛል ሲሉ ተናግረዋል። ዋና ጸሐፊው ለምክር ቤቱ በላኩት ደብዳቤ ላይ የታጠቁ ኃይሎች ህጻናትን ለጦርነት ይመለምላሉ፣ ይገድላሉ፣ ስነ ልቦናዊ ጫና ያሳድራሉ፣ በግዳጅ ወሲባዊ ጥቃት ይፈጽማሉ፣ የሰብአዊ እርዳታ አቅርቦት ለዜጎች እንዳይደርስ መንገድ ይዘጋሉ፣ በትምህርት ቤቶች ላይና በሆስፒታሎች ላይ የሚሰሩ ሰራተኞችን ያስፈራራሉ የሚልና ሌሎችም ክስተቶች መካተታቸውን በሪፖርቱ ተገልጸዋል። የጉተሬስ ልዩ ተወካይ ቨርጂኒያ ጋምቦ በበኩላቸው እነዚህን ጥሰቶች ለመከላከልና ለማስቆም ለጸጥታው ምክር ቤት ተሰጥቶታል ነው ያሉት። ሪፖርቱ እንደሚያመለክተው ከሆነ የተባበሩት መንግስታት ድርጅት በእስራኤልና በፍልስጤም ህጻናት ላይ የተፈጸሙ 8900 ከባድ የሰብአዊ የመብት ጥሰቶች ማረጋገጡን ገልጿል። ነገር ግን በፍጥነት ህጋዊ እርምጃ ለመውሰድ ግጭቱ ተግዳሮት እንደሚሆንበት አስታውቋል። እንደነዚህ አይነት የሰብአዊ የመብት ጥሰት ከተፈጸመባቸው መካከል 113ቱ የእስራኤል ህጻናት ላይ ሲሆን የተቀሩት ደግሞ በእስራኤልና በፍልስጤም ግዛት ውስጥ ባሉ የፍልስጤም ህጻናት ላይ እንደሆነ ታውቋል። ከጥቅምት 7 እስከ ፈረንጆቹ አዲሱ ዓመት መግቢያ ድረስ በጋዛ አብዛኛው የህጻናት ጉዳት የደረሰው በእስራኤል ታጣቂና የጸጥታ ኃይሎች ህዝብ በሚበዛባቸው አካባቢዎች በፈጸሙት ወታደራዊ ጥቃት ነው ሲል ዘገባው ያስረዳል። የመንግስታቱ ድርጅት ከሐማስ የሽብር ቡድን በተጨማሪ የፍልስጤሙን እስላማዊ ጂሃዲስት ታጣቂ ቡድን ላይም ክስ መስርቷል። ሐማስም ሆነ የፍልስጤሙ እስላማዊ ጂሃዲስት ቡድን የመንግስታቱ ድርጅት ክስ ሲያቀርብባቸው ይህ የመጀመሪያው ሲሆን ቡድኖቹ ህጻናትን ገድለዋል፣ አካላዊ ጉዳት አድርሰዋል፣ እንዲሁም በማፈን ወስደዋል በሚል በጥቁር መዝገብ ውስጥ አካቷቸዋል። ሪፖርቱ በህጻናት ላይ የሰብአዊ መብት ጥሰት ፈጽመዋል በሚል የሰበሰበው ጥናት ከጥቅምት እስከ ታህሳስ ወር መጨረሻ ነው። ይህም የሚያሳየው ሐማስ ባለፈው ጥቅምት ወር ላይ በደቡባዊ እስራኤል ላይ ጥቃት በመፈጸም ከ1400 በላይ እስራኤላውያን መግደሉ የሚታወስ ነው። እስራኤልና ሐማስ ለበርካታ ወራት በጋዛ ጦርነት በማድረጋቸው የተነሳ በመቶዎች የሚቆጠሩ ህጻናት ከተገደሉና ከተደፈሩ በኋላ የመንግስታቱ ድርጅት ሁለቱን ተፋላሚ ኃይሎች በህጻናት ላይ ከባድ የመብት ጥሰት ፈጽመዋል በሚል ለመጀመሪያ ጊዜ በጥቁር መዝገብ ውስጥ አካቷል። የሂውማን ራይትስ ዎች የህፃናት መብት ተሟጋች ዳይሬክተር እንዳስታወቁት ከሆነ የእስራኤላውያን ኃይሎች በተባበሩት መንግስታት ድርጅት የአሳፋሪ ዝርዝር ውስጥ መካተቱ ከረጅም ጊዜ በፊት እየዘገየና በህፃናት ላይ የሚፈጸሙ ከባድ ጥሰቶችን የሚያሳይ እጅግ በጣም ብዙ ማስረጃዎችን የሚያንጸባርቅ ነው ብለውታል። የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ የእስራኤል መከላከያ ሰራዊት በዓለም ላይ ካሉት እጅግ በጣም ጥሩ ሞራል ያለው ሰራዊት ነው፣ የትኛውንም የውሸት የመንግስታት ውሳኔ አይቀይረውም ሲሉ አጣጥለውታል። ባለፈው ዓመት የሩሲያ ታጣቂ ኃይሎች በዩክሬን ባደረጉት ጦርነት በጥቁር መዝገብ ውስጥ መግባታቸው የሚታወስ ነው። በዚህ ዓመት ደግሞ ተፈጽመዋል የተባሉ ጥሰቶች እንደቀነሱ ቢገለጽም የተባበሩት መንግስታት ድርጅት የ80 ህጻናት ህይወት ቀጥፈዋል፣ እንዲሁም የ339 ህጻናት አካል አጉድለዋል ሲል በጥቁር መዝገብ ውስጥ አካቷል። በዚህም የተነሳ የመንግስታቱ ድርጅት ከፍተኛ ባለስልጣን ሩሲያ አሁንም ህጻናትን መግደሏንና የአካል ጉዳት ማድረሷን በመቀነስ ከመንግስታቱ ድርጅት ቢሮ ስሟን ማሰረዝ አለባት ሲሉ አሳስበዋል። የተባበሩት መንግስታት ድርጅት በዚህ ዓመት በህፃናት ላይ የመብት ጥሰት ወንጀል ፈጽመዋል ብሎ ያመነባቸው ግጭቶች የእስራኤልና የሐማስ፣ የሩሲያና የዩክሬን ጦርነት እንዲሁም የሱዳን የእርስ በርስ ግጭትን በጥቁር መዝገብ ውስጥ ማካተቱ ታውቋል። በአውሮፓውያኑ አቆጣጠር በ2023 ሚያዝያ አጋማሽ ወር ላይ በሱዳን የሚገኙት ሁለቱ ተቀናቃኝ የጦር ጀኔራሎች በገቡበት የስልጣን ሽኩቻ ወደ ጦርነት በመቀየሩ ለብዙዎች ህጻናት ሞትና አካላዊ ጥቃት በማድረጉ ምክንያት የመንግስታቱ ድርጅት የሱዳን ብሔራዊ ጦር አዛዥ የሆኑትን ጀኔራል አልቡርሃንና የፈጥኖ ደራሽ ኃይሎች አዛዥ ጀኔራል ሐምዳን ዳጋሎ ወይም በቅጽል ስማቸው ሂመቲን በሰብአዊ የመብት ጥሰት ከሶ በጥቁር መዝገብ ውስጥ አካቷቸዋል። ሪፖርቱ በሱዳን ጀኔራሎች ላይ ክስ ያቀረበው በሱዳን ወታደራዊ ምልመላና አጠቃቀም እንዲሁም ግድያ፣ አካል ማጉደል እና ጾታዊ ጥቃት ላይ ከፍተኛ ጭማሪ አሳይቷል ብሏል። በትምህርት ቤቶችና በሆስፒታሎች ላይ ጥቃት መፈጸማቸውንም የሚያሳይ ማስረጃ ማግኘቱን ተከትሎ መሆኑን አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ በዓለም አቀፍ ደረጃ በሚፈጠሩ ግጭቶች በህፃናት ላይና በሴቶች ላይ የሚፈጸሙ የመብት ጥሰቶችን የመከላከልና የመቀነስ እርምጃዎች እንዲወሰዱ ሲሉ አሳስበዋል። በፈረንጆቹ 23 የወጣው ሪፖርት እንደሚጠቁመው ከሆነ 33,000 የሚጠጉ ከባድ ጥሰቶች በዓለም አቀፍ ህጻናት ላይ መፈጸማቸውን አረጋግጧል። ካለፈው ዓመት ጋር ሲነጻጸር በዘንድሮ ዓመት ደግሞ የ21% ጭማሪ አሳይቷል ነው የተባለው።
11649 የተረጋገጠ የህፃናት ግድያና የአካል ጉዳት ደርሷል ነው የተባለው በዘንድሮ ዓመት። እንደነዚህ አይነት አሰቃቂ የሰብአዊ የመብት ጥሰቶች የተፈጸሙት በብዛት በአፍሪካ ሀገራት ሲሆን ከእነዚህም ውስጥ በአፍጋኒስታን፣ ቡርኪና ፋሶ፣ በኮሎምቢያ፣ በኮንጎ፣ በሚያንማርና በሶማሊያ፣ በኢትዮጵያ፣ በሶሪያና ሌሎች ሀገራት እንደሆኑ ዘገባው ያትታል።
የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የተመራረጡ መረጃዎቻችንን የምናደርስበት ናሁ ሰባታችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።